አልልህም። አንተ ወንድ ነህ፣ ጉድ ችግር ነው የሚሆንብህ።
ችግርሽ ይጥፋ። አሁን ትሰሪያለሽ አሰሪ?
አንተ
መረኩ እንጂ እኮ አልሰደብኩም።
እና ችግርሽ ይጥፋ ምርቃት እኮ ነው። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የማዶት ጉራጌዋ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ዛሬም በአዲስ ቪዲዮ መጥተናል። የሰርጉ ቪዲዮ እስከሚደርስ ድረስ ነው መሰለኝ ትንሽ አንዳንድ ነገሮች እንስራ ብለን ነው። እንደምታዩት እንግዲህ ግርጌ ስር ያሉ ስጦታዎች አሉና ከቤተሰብ የመጡ ናቸው። ያው በማርፈዴ ብዙ እንደተጎዳው አውቃለሁ፣ ግን ችግር የለውም እና የተሰጡት የተወሰኑትን አምጥተናል። ምክንያቱም ማሳ ላይ ስለሆነ ማመላለሱም ድካም ስለሆነ የተወሰኑትን እንከፍታለን ማለት ነው። ያው ስም አላነብም፣ ዝም ብዬ ከፍቼ
አንቺ እኮ አታፍሪም። እዛ ቤት ያለውን እንደገና አምጡት ልትይ ይሆናል።
አልልም፣ ያው ታውኩት። ስለዚህ ይሄ የመጡትን ብቻ እየከፈትን ስጦታችንን እናያለን ማለት ነው።
እኔ ከፍትልሻለሁ።
አዎ፣ ሌሎቹ አጨብጫቢ አራጋቢ እንዴ እናንተ አታወሩም? ሰላም አትሉም?
አዎ ክፈት መጀመሪያ።
ሰላም አትይም መጀመሪያ።
ሰላም ሰላም፣ ውድና የተከበራችሁ የማዲ YouTube channel ቤተሰቦች ደህና ናቸው ያላችሁ ወይ? አለን እግዚአብሔር ይመስገን። ከማዲ ቻናል ከጠፋው አንድ ወር ሞላኝ አይደል?
አዎ እንዴ።
ተመስገን። እንኳን ጠፋሽ።
ተናፍቀሻል እዚህ ቻናል ላይ።
ያለው ግን ተለቀሻል ሰሞኑ የሚዜዎቹ።
ተለቀቅሽኛ ተለቀቅሽ። ለማንኛውም እንዴት ናችሁ? ደህና ናቸው ወይ?
እየከፈትሽ የምታየው እናቱ ቀስ በይ።
ከአሁን በኋላ ያው አንጠፋም፣ እንመጣለን። Like፣ share፣ subscribe እያደረጋችሁ ቆዩ። አዩዬም ያው የመጀመሪያ ነው በአካል ስንተዋወቅ ሁለተኛችን ጊዜያችን ሶስተኛ።
በአካል እንተዋወቃለን ግን በቪዲዮ ምናምን እንጅሩ።
አናውቅም እንጂሩ። የእኔና የአዩ ጸባይ አንድ አይነት ነው። በቃ ተስማምቶኛል።
አይደለ?
ሁላችንም ሰላም ብያለሁ። Akkam nagaa bulta jirta።
ፈያዳት ያለሽ ከዛ ማለት ነው። እና
እንዴት ናችሁ የማይ ቤተሰቦች? እንግዲህ ያው ከሰርግ ፕሮግራም በኋላ ደግሞ ያለ ማለቴ ያመጣነውን ያህል እንትን ልልን ነው፣ ስጦታ ለማየት ጓጉተናል። ትንሽ ራቅ ስላል ማመላለሱ ስለከበደን የቻልኩትን እኔ ነኝ ደግሞ ያመጣሁት በወገቤ ተሸክሜ፣ ከዛ በኋላ አልሄድም አላመጣም ሌላ አልኳቸውና እስኪ እንየው ጓጉቻለሁ።
እሺ ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እና እንግዲህ ያው ስጦታውን ለመክፈት በጣም ስለጓጓሁ ከዚህ ነው ደግሞ መጀመር
ይሄ ነገር ግን ምንድን ነው?
አይ ከግምት ሳይሆን ይሄ ነገር ሲጨፈር ምን ነበር የተሰማህ እንድትነግራቸው እፈልጋለሁ።
የፈለኩት። የደንበዩን ነው እኮ እኔ አላውቅም።
እዛ እናንተ ሀገር
እኛ ሀገር እንደዛ የለም። የስጦታ ጊዜ ተብሎ ነው የሚሰጠው። ከበሮ ይዞ ሲመጡ በቃ ሊቀወጥ ምናምን ነበር የመሰለኝ። ከዛ ለካ ውረዱ ነው ለካ ውረዱ ነው ለካ።
እያንዳንዱ ኬስ ተፈተሸ።
እና በጣም የሚገርመው ደግሞ ያው ስም እየተጠራ የቤተሰብ ስም እየተጠራ የት ነህ ይባላል። ውረድ እንጂ ምነው ድምጽ ጠፋ
እንዲወርድ
እሺ እኔ ጓጉቻለሁ።
ምናምን ሲሉ በጣም ነበረ የተመቸኝ።
ይሄ ነገር ምንድን ነው? ገምቱ።
ስዕል አድኖ ይመስለኛል ወይ መስቀል ወይ መስቀል ወይ ስዕል አድኖ።
እኔ በፎቶአቸው ይመስለኛል። እሺ በፎቶአቸው።
እኔ ደግሞ አልገምትም፣ እከፍታለሁ።
ስዕል አድኖ። ስዕል አድኖ እኔ ማን እንደሰጠኝ ስለማውቅ ስዕል አድኖ።
ወደ እሷ አታሳይ፣ ወደ እኔ።
እንደ
እንዴ ምንድን አዎ ወዲያው ነው።
ወይኔ ተፎገርኩ።
ተፎገርሽ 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 ተበላሽ። ወይ
ውይ ሲያምር! ውይ!
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ማርቆስ 16:16። እናመሰግናለን። ከማን ወገን?
በጣም ነው የምናመሰግነው። እንግዲህ ያው ከማን ነው ካልክማ ብዙ ሌሎቹን መምጣት አለባቸው።
እሺ ቀጥይ።
ስለዚህ ከማን ነው የሚለው አልናገርም፣ ግን በጣም ነው የማመሰግነው።
እኔ ከጀርባ አድርጊው እንትኑ ላይ አድርጊው ወንበሩ ላይ።
እናመሰግናለን። በጣም ያምራል። በስመ አብ ለቤታችን ራሱ ግርማ ሞገስ ይሰጣል።
ቀስ ቀስ እኔ ነኝ የምከፍተው።
እኔ ራሴ ነኝ ከፈትኩ እኮ።
ይሄ ያው እንግዲህ ተከፍቷል። ማን ለማየት እንደከፈተው አናውቅም። ለማንኛውም የዳቦ ማቅረቢያ ነው። ከኔ በተሻለ ሴቶች ታውቁታላችሁ።
ኮር
የዳቦ ማቅረቢያ ሳህን ነው።
በቃ ከአሁን በኋላ ሳህን ልግዛ ምን ልግዛ ምናምን ወፍ የለም ወፍ የለም።
ወፍ የለም። እ?
እናመሰግናለን። ለዚህም በጣም ነው የሚያምረው።
እዚህ ጋር ደግሞ ሌላ ስጦታ አለ። እንግዲህ ያው ጊዜ ላለማባከን ቶሎ ቶሎ እንከፍታቸዋለን። ሳህኖች ናቸው። የሳህን እጥረት ነበረብን በነገራችን ላይ።
የዚህኛው አንደኛው አልመጣም።
ኧረ ማግባት ጥሩ ነው guys፣ አግቡ ወገኖች። ይኸው እቃ መግዛት የለ ምን የለ።
ደግሜ ልገዛ ነበር። እኔ የገዛሁት ግማሽ ደርዘን ስለነበረ አሁን ሙሉ ሆኖልኛል። አልገዛም።
በዚህ ስታገቡ ማለት ነው እቃ አትግዙ። ከተጋባችሁ በኋላ ስጦታ ጨርሰው ሲሰጣችሁ ከዛ በኋላ የጎደላችሁን ትገዛላችሁ። ምክንያቱም እኔ አሁን double double የመጣለ ምን እኔ የገዛሁት አለ ገባሻ። ስለዚህ የእቃ ግዢ ከሰርግ በኋላ ከፕሮግራሙ
Double ይሆንብሻል። ምክንያቱም እኔ እና እሱ ቀድመን አንድ ላይ ስለሆንን አሁን double ይሆናል ማለት ነው።
ያ እሱም ማለት ነው።
አሁን ለምሳሌ ይሄ በጣም ያምራል።
በጣም ያምራል የሆነ
Color ኡ አንድ ነው እንዴ? ከቤት ካለ አይደለም፣ ግን double ሆነ ደስ ይላል።
ግን እንግዲህ ያው በቃ ዳቦ ብሉ ነው፣ በቃ ዳቦ ብሉ።
አንዱ ለእንጀራ አደርገዋለሁ፣ ችግር የለውም። አንዱ ለእንጀራ አደርገዋለሁ።
እንግዲህ ሌላም ጥቅስ መጥተዋል። ታላቅ ነገርን አደረገልን ደስም አለን። እውነት በጣም ታላቅ ነገርን አድርጎልናል፣ ደስም ብሎናል። እኔ አውቃለሁ እኛ እና ይሄ የፊልጵስዩስ
እውነት ነው። ይሄኛውማ ውስጥ አዋቂ መሆን አለበት፣ ግን ምንም የሚያውቀው ሰው አይደለም።
መጽሐፍ ላይ ያለ ነው። በእውነት በጣም እግዚአብሔር ትልቅ ነገርን አድርጎልናል።
እንዴት እንዴት እንዴት? Okay፣ ያን እሱንም እንደ ጥቅሱ እንደዛ የሚለው
አዎ።
እና ገርሞኛል።
እግዚአብሔር ታላቅ ነገርን አደረገልን፣ እኛም ደስ አለን፣ ደስም አለን። በቃ እኛ ተደስተናል። በእውነት እኔ በእውነት
አይልም?
ተገጣጠመ።
በጣም በቃ አንዳንዴ እግዚአብሔር ካሰባችሁት በላይ የሆነ ትልቅ ነገርን ያደርግላችኋልና
አይገርምም? የታሰበበት ነው የሚመስለው።
ፀሐዩ ግን በጣም
ፀሐይ ስላለ እንግዲህ ቶሎ ቶሎ ለመክፈት እንሞክራለን። እዚህ ጋር እንግዲህ
ነበር እኮ።
ኧረ እንግዲህ
ይሄ ምን ማቅረቢያ ነው?
Service ነው።
Okay፣ ያው የ service ሳህኖች ናቸው እነዚህ እንግዲህ እንደምትመለከቱት።
My God.
Wow!
እነዚህ ሳህኖች በነገራችን ላይ በ color መጡ። ደግሞ በጣም ደስ ይላል።
Wow! ኧረ በስመ አብ።
ድግስ ምናምን ሲኖርባችሁ መዋስ
እየመጣችሁ ሳህን ምናምን ጠይቁን።
በ color ነው አባቴ ሲያማምሩ።
By the way ማውጣት ስላልፈለግን ነው እንጂ በጣም ብዙ እቃ አለ። ይሄ ቀለል ቀለል ያለው ነው ያመጣነው።
ይኸው ማርያምን ይሄ እዩ በነጭ በቢጫ የዚህ ደግሞ ተመሳሳይ የሰላጣ ማቅረቢያ።
Yeah ፎቶ አንሳኝ እሺ፣ Cameraman።
Oh my God.
ወይኔ ስልኬ ወዮ ወዮ ወጋው።
እና በጣም እናመሰግናለን። የእውነት በጣም ነው ደስ ያለኝ።
ኦ አለ እንዴ?
አንድ አለ።
ያለኝ በሬ ሀብቴ እስኪ አምጪው ነው በቃ።
ማካካሻ ማካካሻ ነው።
Wow፣ የሻይ ብርጭቆ።
የሻይ ብርጭቆ በነገራችን ላይ አንዱ ሰብሮብኝ ነበረ ያለው።
ለምንድን ነው የሚሰራው?
ማን የሰበረው?
አስገዥ።
እራሷ ናት። እኔ ሰበርኩትንማ አስገዛች።
ጆክ ሰብሮ እኮ አስገዛሁት እኮ።
ቤተሰብ እንግዲህ ይሄን ይመስላል። ከዚህ በላይ ነው ያለው። ብር ደግሞ እናንተ በልቶ ካጆች ብር አልተሰጣቸውም።
በነገራችን ላይ ይሄ ሁሉንም ነገር እኮ ሲሰጥ ምናምን ብሩ ሲሰጥ ቪዲዮ አለ።
ቪዲዮ ስላለ ማለት ነው። ቪዲዮ ስላለ ሁሉንም ነገር ያው ሲሰጥ ታዩታላችሁ። እኛ እንዲሁ ከፍተን ለማየት ያክል ነው።
እና ግን እና ግን በማርፈዳችን ማርያምን የእውነት አልዋሻችሁም፣ በጣም ብዙ ሰዎች ተማረው የያዙት ሳይመለሱ አይቀርም እና ምክንያቱም ጥሪያችን
ስጦታ አልሰጡም።
ግቢ ላይ እኛ አርፍደን ነው የምንመጣው።
የሚለው 7 ሰዓት ነበር።
የያዛችሁትን ነገር ጠቅ አድርጋችሁ ውጡ።
አስቀምጡ።
አትዩ ነው
ነበረ መሆን የነበረበት።
ግን ጥሪያችን 7 ሰዓት ነበር። የራሳችን ስህተት ሰርተናል። ምክንያቱም 10 ሰዓት ማድረግ ነበረብን ጥሪው ማለት ነው።
ጭራሹንም 1 ሰዓት ከምናምን የገባ ነው።
ግን Fair አይደለም።
የገባ ነው ደግሞ አንድ ሰዓት ነው።
ሰው ጠርተሽ ማርፈድ አልነበረም።
ግን ምን አለ መሰላችሁ ይሄ ያው No No አይ ቆይ ቆይ
እንዳለ YouTuber ኦች ሁላ መጥተው ነበር።
አሉ።
ምን አለ መሰለሽ ሰርጎች ላይ ያጋጥማሉ። ምክንያቱም እንደምትፈልጉት አይሆንም ብዙ ነገር አንቺ ላይ እንዴት
ግልጽ ነው። ያንን ነገር እንትን ማለት እኮ ነው። ለምሳሌ እኔ የኔ ሰርግ ላይ አይታለች ገባህ? ያንን ነገር ታሳቢ አድርጋ ሰው ጠርታለች፣ ጓደኞቿን YouTuber ኦችን ጠርታለች።
ምክንያቱም አዲስ አይደለችም።
አዲስ አይደለችም። ለሌላም ሰው ትምህርት እንዲሆን እኮ ነው።
እኔ በጣም የተናደድኩባት
ስለዚህ እንትን ላይ በጣም
ሁሌም መዘናጋት እንዳይኖር በቃ በአንድ
እኔ አዲስ የኔ አዲስ መሆን ብቻ አይደለም። እኔ ብዙ ጊዜ ሴቶች ያረፍዳሉ ሲባል ነበረ ማውቀው ማለት ነው።
እሱን ታዩ።
ግን እኛ ቶሎ ጨረስን። የእሱ ሚዜዎች ደግሞ መንገድ ላይ ነበሩ። ሰው ምን ማድረግ እችላለሁ?
እቃውን እስከዛ ድረስ ማዘጋጀት ready ማድረግ
አዎ፣ መለባበስ ምናምን
ነገርኩሽ እኮ ብቻችን ዝም በይ።
እቃ አንተ ያልከውን ሁሉ እቃ ready መኖር ያንተ ስራ ነበር ሲጀመር የእሱ ስራ ነበረ እኮ።
እንደነበረች። የእሱ ስራ ብቻ አይደለም ውዴ።
አይደለም ይኸውልሽ መልኩ ስህተቴን በስነ ስርዓት እኔ አምናለሁኝ። ምን መሰለሽ እንትን ነው ትልልቅ ነገሮች ላይ ትኩረት ስታደርጊ እነዚህ ትንንሽ ነገሮች ጭራሽ ከአእምሮሽ ይጠፋሉ።
እነሱ ዋጋ አስከፍለዋል።
እኔ ልክ መኪና ውስጥ
ዋጋ አስከፈሉ እኮ በረው አንተ ጋር ነው። ጥቃቅን ነገሮች ዋጋ አስከፈለ።
አዎ እኔ ይሄንን አመኛለሁ።
እኔ ደግሞ ምን እላለሁ፣ ማንም ጋር ይሁን ማንም ጋር የሚያስፈልገውን እቃ በጊዜ ማቅረብ።
በስነ ስርዓት።
እሱን አፕሮ የያዘው አንቺ ታውቂያለሽ።
አንቺ አይደለሽም እሱ ማለት ነው።
አይ ግን በነገራችን ላይ
እስኪመጡ ድረስ
አስተባባሪ አለመኖር እንደዚህ አይነት ፕሮግራሞች ላይ የሚያስተባብር፣ ምክንያቱም አንቺ ሙሽራ ነሽ፣ ብዙ ነገሮች ስለሚኖሩብሽ እነዚህን ክፍተቶች የሚሞላ ደግሞ አንድ ሰው ያስፈልግሽ ነበር።
አንድ ሰው ብቻ ሳይሆን እነሱ መሆን ነበረባቸው። ማርያምን
ሲቀጥል አይደለም መሰፋፈጥ አይደለም። የተከራየሽውን ለእኔ ይሰጠኛል።
ማዲ እንደዚህ ነው፣ ይሄ እኮ ጎሏል ምናምን ብላችሁ ከጎናቸው መሆን
ማስታወስ ምን ማለት እኛ ብዙ ነገር ነው እመኑ ስህተታችሁ እመኑ ስህተትሽን።
ኧረ መመን አይደለም። የተከራየኸውን ነገር የሚያስፈልገውን ነገር ማምጣት ግዴታ ነው። እኔ ሄጄ ማምጣት አልችልም። የተከራየኸው አንተ ነህ።
No፣ ማምጣት መመለስም ያለባችሁ እናንተ ነበራችሁ።
ገባሽ?
ግን የተከራየ ነው የሚያመጣ ነው እኛ ነን፣ የመለስ ነው እኛ ነን።
የተከራያችሁት እናንተ
ለማንኛውም ማለት ነው እንግዲህ ይኸውላችሁ፣ ለማንኛውም ጭቅጭቁ በዚህ ቀን
መፍረዱ comment ላይ ፍረዱ። ሄደው የተከራዩት እነሱ ናቸው።
ማርያምን ፍረዱ።
እነሱ አይደል ማምጣት የነበረባቸው።
መከተል
ሚዜዎች ቀርተዋል ብሎ አዳም ሶፋ ላይ
ሶፋ ላይ አልተቀመጥንም። ግን እኔ ቢያንስ
ለማንኛውም ማለት ነው no አሁን ነገሩን እንዝጋው።
አልዘጋም እንዴ ስመን።
አላምንም።
እመኚ።
አላምንም።
እመኚ።
አላምንም።
እመኑ።
አላምንም።
ጌታን መኖር ነበረባችሁ እናንተ። ሁሉም ሀሳባችሁ ጥላችሁ ብቻ እንደው ለመብላት ነው የመጡት፣ ለመብላት።
አይ ምን አለ መሰላችሁ፣ አሁን የኔ ሚዜዎች ምናምን አገሩን አያውቁም። እዚህ ሄዳችሁ ይሄን አድርጉልኝ ብል ማድረግ አይችሉም።
እነዚህ ግን ማድረግ ይችሉ ነበረ።
ከዛ ከዛ አንጻር ነው። እናንተ ግን ማድረግ ትችሉ ነበረ። በዚህ ደግሞ ስህተት ሰርታችኋል።
ወይኔ ጌታዬ ሆይ ይሄንን እርዱን ምናምን ብላችኋል እንዴ?
እመኑ።
ምን ሆናችሁ ነው? ወጣችሁ አይደል የጠፋችሁት?
ባንልም እኮ ይሄ ነገር ጎሏል እኮ ብላችሁ ማየት ያለባችሁ
አይደለም። ቆይ ወጣችሁ አይደል
መጠየቅ አለብሽ አንቺ ይሄ ነገር እንደሚሄድ አታውቂም፣ ቀድመሽ አታውቂም።
እና
ኧረ በኢየሱስ ስም የምር ተው።
እመኚ።
እኔ አላምንም፣ እኔ አላምንም የምር ምክንያቱም
ከተፈረደብሽ ግን comment ብዙ ፍርድ ካለብሽ
እኔም አላምንም።
በቃ የልጅ እናት መሆኔንም እንዳትረሱ።
የልጅ እናት የሚሆነው ነገር ሳይሆን ምሳሌ ተከራዩ እናውቃለን። እሺ ቀድም ምሳሌ አሁን እኔ ቅዳሜ ነው የመጣሁት።
ማስታወስ እንኳን እኮ አንድ ራሱን የቻለ ነገር ነው።
ጠዋት ተነስተን እዛ ጋር ስንት ሰዓት ነው የተነሳ ነው? ስንት ሰዓት ነው የሚሄዱት?
እሱ የለም እኮ እሱ ያደረግነው እሷ ምንም አልመሰላትም። በቃ ለምን የተከራየነውን አላመጣችሁ ነው።
እሱንም ብቻ ሳይሆን እኮ እኛ እኮ የሚዜዎች ልብስ ራሱ እነሱ አልመረጡም። የምር ግራ ስለገባን ራሳችን መርጠን እንዴ።
እሺ ለማንኛውም ማለት ነው እግዚአብሔር ሁሉንም ነገር ጥሩ አድርጎ
ማመን አለባችሁ። ብራሪ ብራሪ።
ፈልገው አዙሮ።
ለማረሳሳት ለማንኛውም ቪዲዮአችንን እንቋጨው።
በመጨረሻም ደረስኩበት።
ይሄ ነገር ተመሳሳይ በመሆኑ ተመችቶኛል።
ጨረሳችሁ? ይሄ ራሱ ከት እያለን ነው እንትን ነገራችሁ ብሎ በቃ እያለ ነው።
ለማንኛውም እንግዲህ ያው ሁሉም ነገር ነው አልፏል። ስለዚህ ያው በጣም ደስተኞች ነን።
በማለፉ በፕሮግራሙ ደስተኛ ስለሆንን
በስጦታው ነው የሁሉ ነገር የተነሳው። ስጦታ የሰጣችሁን ሰዎች በጣም ከልብ እናመሰግናለን። እንደውም እንደዚህ ስጦታ መኖሩን አላውቅም ነበረ። በጣም ነው ደስ ያለኝ። ፊታችንን ሙልት ሙልትልት አድርጋችኋል። እንዳለችው ሳህን የምትፈልጉ ሰዎች በውስጥ መስመር እኛን ማውራት ትችላላችሁ ማለት ነው።
የጎደለ ነገር ደግሞ አለ። እሱን ሞላ አድርጉለት።
ወጋውልኝ። ይሄ መሸጥ ሳይሆን መከራይ እናከራያለን። በነፃ አንሰጥም እናቴ።
አይደለም የጎደለ ምልሽ የጎደለ ነገር አለ። ገባሽ?
ምንድን ነው?
ምን ቤት ነው ቤት ነው አትያለሽ።
ብፌ ይሄ የሚቀመጥበት ብፌ surprise ማድረግ የፈለጋችሁ
አዎ፣
ለምንድን ነው የምትቆርጪው?
አንዳቆርጭ ብፌ ይሄ የሚቀመጥበት ብፌ ቤትሽን እኮ ያውቁታል ሳሎኑን። እና ታዲያ ምን ቁም ሳጥን ቁም ሳጥን
ያው ቤቴ ማለት ነው። ስሚ፣ ከሐዋሳ ጀምሮ ስለሚያውቁት ቀስ በቀስ ለውጥ እያመጣ ስለሆነ መኪናም እንገዛለን።
እኮ ለውጥ አምጡ በቃ ለሙሽራ surprise።
ለማንኛውም guys ቪዲዮአችን ይሄንን ይመስላል። እንዴ ቪዲዮአችን ይሄንን ይመስላል። ያው የተሰጠንን ስጦታ ለማሳየት ነው። እናንተም ማየት አለባችሁ የኛ ቤተሰቦች ስለሆናችሁ እናመሰግናለን። በሌላ ቪዲዮ በሰርግ ቪዲዮአችን መልሰን የምንገናኝ ይሆናል።
ፀሐይ አቃጥላቸው ነው
ፀሐይ ላይ ስለተቀመጠን እየተሯሯጠን እንገኛለን።
ካሜራማኑ ሚዜው እናመሰግናለን። Thank you.